እናቴ ኩሽና ውስጥ ገደላት፣ አክስቴ ደግሞ በር ላይ ገደላት። ስናፍቀኝ እናቴ ማለት ነው እየተደበቅኩ ነበር ማለቅሰው ማለት ነው።
وبشر الصابرين الذين إذا أصابتهم مصيبة قالوا
ቻው እዚህ ሁሉ ምክንያት ይሄ ነው። በቃ ቤት ነው። በቃ የኔም እናት የነዛም እናት ተገናኙ እዛ ማለት ነው ሆስፒታል። ከዛ ማን ሚስት ምናምን ሲባል ሁለቱም አቤት ምናምን ደወለልኝ ሄዶ ከዛ የት ነህ ምናምን ስለው ታግቻለሁ፣ ኧረ ድረስልኝ አንተ ነህ ምናምን ምናምን አለኝ። 1,050,000 ብር ስታመጣ ወንድምን እንለቅልሃለን አለኝ። ዘመድ የለም ምንም ነገር የለም አሉ። 1 ሚሊዮን ከየትም ነው ላመጣ የማልችለው እኔ ማለት ነው። ኧረ በእግዚአብሔር በቃ እሺ ምንም አታርገው፣ እኔ ወጥቼም በቃ ለምኜም ቢሆን እከፍልሃለሁ፣ ምንም አታርገው እሱ ምናምን አልኩት። በዚህ 5 ቀን ውስጥ ካላስገባ ምግብ አላበለው አለኝ።
ለምን እንደማለቅስ ታውቃለህ? አባቱ ሲታሰር ከወንድሙ ጋራ ወደ ማደጎ ይገባል። በብዙ ውጣ ውረድ ውስጥ አልፈው ካደጉ በኋላ አባቱ ከእስር ሲፈታ ልጆቼ ይበቀሉኛል ብሎ መፍራት ይጀምራል። ወንድሙ የእሱንና የራሱን ሕይወት ለመቀየር ወደ ውጭ ሀገር በሊቢያ ለመሰደድ ሲል ተይዞ በሰዎች ይታገታል። በዚህ ሰዓትም ወደ 1,050,000 ብር ካልከፈለ እንደማይለቁት ተነግሮት እዚህ በማንያዘዋል እሸቱ ግቢ ተገኝቶ ይተነፍሳል።
ጸጉሯ ከበር ጋር እንደዚህ የተያያዘ ጸጉር ማለት ነው ያየሁት የእናቴ። ከዛ በቃ ማንም የለ ያለው ሰራተኛችን ናት። ሰራተኛችንና አያታችን ናት። አያታችን ደግሞ 91 ዓመቷ ነበር በዛ ሰዓት። ምንም መንቀሳቀስ አትችልም ምናምን በቃ ሁሉ ነገር ሰው ነው የሚያደርግላት ለእሷ ማለት ነው። እና የአያታችን የወንድሟ ልጅ ይመጣ ነበር አንዳንዴ እኛ ቤት ማለት ነው። ከዛ እኛን ህፃናት ማሳደጊያ ያስገባንና ጨርቆስ አካባቢ ስሙን አላውቀውም በአሁን ሰዓት። አንድ ቀን ግን ከዛ በኋላ ሄጄ check ሳረግ እንደተዘጋ ነግረውኛል። ከዛ እዛ ጨርቆስ አካባቢ ነው ብቻ እዛ አስገባን ማለት ነው። እዛ አስገባንና በቃ የመጣው ጠይቃችኋለሁ ምናምን አለን። ሰራተኛዋን አባሯት ነበር እዛ ቤት የቀረችው። ከዛ አያቴ ብቻ ሆነች ማለት ነው። ዘመድ የለ ምንም ነገር የለም ማለት ነው። ድሮ የማስታውሰው እኔ የእናቴ ዘመዶች ክፍለ ሀገር ናቸው እና ከዛ እየመጡ ይጠይቁን ነበረ ድሮ። እሱን ነው ማስታውሰው። እና ብቻዋን ቀረች ማለት ነው አያቴ። ከዛ እሷን ኑዛዜ አናዟት አያቴም ማለት ነው።
ማን?
የአያቴ የወንድሟ ልጅ ኑዛዜ አናዛት።
አስገድዷት ነው?
አስገድዷት እኔ እስከማውቀው አይመስለኝም። ምክንያቱም እሷ አርጅታለች። በቃ ማውራት ብቻ ነው የምትችለው፣ አይኗ አያይም። በቃ የምትፈርመው ሁላ በአሻራ ነው። ድሮ እኔ ሳስታውስ ማለት ነው። እነሱን እንከባከባለሁ ብሎ ነው ያስፈረማት ማለት ነው። ምክንያቱም ማንም ሰው የለም ገባ። እሷ እንደዛ አስፈረማትና ቤቱን ወሰደው። አያታችን እና ሁለት ልጆቿን ነው ያጣችው ገባ በዛ ሰዓት። ከዛ እሷም አመት ሳይሞላት ሞተች ማለት ነው። ከዛም በቃ እኛ እንደሞተችም አላቅም ምንም አላቅም። እኛ ድርጅት አስገባንና
ስንት ዓመታችሁ ነበር?
ያን ጊዜ እኔ 7 ዓመቴ ነበረ፣ ወንድሜ 5 ዓመቱ ነበረ።
በጣም ህፃን ነበር።
እንደዛ ካረገ በኋላ እኔ ይህንን ሁላ እንደውም የሰማሁት ከወጣሁ ማለት ካደግኩ በኋላ ነው። ድርጅት ጨርቆስ የሚባል ድርጅት ነው ገባን። ከጨርቆስ ደግሞ ሌላ ወደ 6 ኪሎ ማዘር ትሬዛ የሚባል ነበረ፣ እዛ አካባቢ ገባን። ብቻ ብዙ ሳስታውስ በጣም ብዙ ድርጅት ዞረናል። በዛ መሀል አባታችን case ኡ ላይ ነው ክሱ ላይ ነው ማለት ነው። እና የከሰሰውም ያው አቃቢ ሕግ ነው። እሱን የሚከራከር የለም ለሱ ማንም። የእናታችን ዘመዶች የሚመጡት የነበሩት የክፍለ ሀገር ሰዎች ናቸው። ከስንት አንዴ ነው የሚመጡት። ይህንን ሁላ አይሰሙም አይመስለኝም። እና በዛ ክርክር ጊዜ ያለ ምስክር ተባለ ማለት ነው። ምስክር ሲባል ያለው ማንም ነገር የለም። አያቴም እንደዛው ናት፣ ሰራተኛችንም አልነበረችም። ልጁ ይመስክር ተባለ፣ እኔም ማለት ነው። ሱራፌል ሕፃን ነው ተባለ። ከዛም በኋላ እኔ ተጠራውና የእናቴን አላየሁም፣ እኔ የአክስቴን ያየሁት። የአክስቴን መሰከርኩኝ ማለት ነው። ከዛም በኋላ ተፈረደበት። እሱ እዛ ጋ አይምሮ ህመምተኛ ነኝ እያለ ነበረ ማለት ነው።
እና በቃ ተፈረደበት።
ስንት ዓመት ተፈረደበት?
እድሜ ልክ ተፈረደበት።
Okay።
ከዛ
አይዞህ አይዞህ bro።
ከዛ በቃ ክበበ ፀሐይ የሚባል ድርጅት ተዘዋወርን። ከዛም በኋላ ክበበ ፀሐይ የሚባል ድርጅት ነበረ። እዛ አንድ አመት አልሞላንም፣ ትንሽ እንደቆየን ከ8 ዓመት፣ ያን ጊዜ 8 ዓመት የሞላ ማለት ነው። ከ8 ዓመት በላይ የሆኑ ይውጡ ተባለ። ወደ ኮልፌ የሚባል ህጻናት ማሳደጊያ አለ። እዛ ደግሞ የወንዶች ብቻ ነው። ወደዛ ገባን። ከዛ ወንድማማቾች ናቸው መለያየት የለባቸውም ስለተባለ እሱ ህፃን ነበረ፣ እሱ እዛው መሆን ነበረበት። ከዛ ወደ ኮልፌ ገባን ማለት ነው። ኮልፌ ነው በቃ ሙሉ ህይወታችን ያለው የቆየው ማለት ይቻላል። ማለት እዛ እስከ ወደ 12 13 ዓመት የኖር ነው እዛ ነው። በቃ እየተማርነው ምን ያልነው እዛ ነው የኖርነው።
በዛ በልጅነት አእምሮ ያን የሚያክል አሰቃቂ ነገር ማየት በጣም ጠንካራ ልጅ ነህ። አንተም ወንድምም በጣም ጠንካራ ልጅ ነህ። ሰው በጣም ይሰበራል። እኔም አሁን በህይወቴ ችግር ገጠመኝ ብዬ አወራለሁ፣ አለቅሳለሁ። ግን እንደዚህ አይነት ሁኔታ አይተህ ማለፍ በጣም ጠንካራ ልጅ ነህ። የመጀመሪያው ነገር ማለት ነው። እዛ ኮልፌ ከገባችሁ በኋላ እንዴት ነበረ life? ምክንያቱም አውቀዋለሁ ያለ እናትና ያለ አባት ማደግ አንዳንዴ ከባድ ነው። በቃ ብዙ ብሶት ይሰማሃል። ግን እንዴት ነበረ life ኡ?
ከዛ በፊት መጀመሪያ አንደኛ ልጅ ነኝ እና ገባ ይህን ያህል እንትን አትለውም አታውቀውም በደንብ። እና ግን ስናፍቀኝ እናቴ ማለት ነው እየተደበቅኩ ነበር ማለቅሰው ማለት ነው። እዛ ሙድ ይያዝብሃል ምናምን ነገር እና እየተደበቅኩ ሳለቅስ አስታውሳለሁ። ከዛ ገባ ያደግኩ ያደግኩ ስመጣ ነው like የእናት የሚባል ነገር የሆነ የሚታየኝ ማለት ነው። እና ኮልፌ ከገባም በኋላ እዛ በ8 ዓመት የገባው ከዛ ትምህርት ጀመረ ምናምን ነገር። እዛ እንዴ መሰለ ግቢው ያው የመንግስት ግቢ ነው እና በቃ ትገባለህ፣ ትተኛለህ። ትምህርት መሄድ የሚፈልግ ይሄዳል። ተማሩ እንመዘገባለን፣ ግን ቁጥጥር የለም እና መማር የሚፈልግ ወጥሮ ይማራል። መማር የማይፈልገውም ዩኒፎርም ለብሶም ወጥቶም እንደፈለገም ሆኖም ይገባል። ምንም ቁጥጥርም የለውም። እና ወንድሜ ደግሞ አሪፍ ነበር ትምህርት ላይ። እኔ ከዛ በፊት ራጉኤል ቤት እያለሁ ማለት ነው ማቺ ካርፔትና ራጉኤል የሚባል ትምህርት ቤት ተምሬያለሁ።
أحسن الله إليكم። Gift ኡን ትታችሁ ቁጭ ብላችሁ አዳምጡ። ምክንያቱም gift ስታደርጉ ሰው ይረበሻል። ተግባባን። አንዴ ግንባሬ ላይ የሚለጠፈው እኔ የአሞሌ ጨው የመሰለ እኔ ኮከቡ ነው የሚያየው። አንዴ ደግሞ ጆሮ አካባቢ የሚመጣ እንትን አለ። አንዳንዴ ደግሞ አዲስ ጺም ነው የምትገጥሙልኝ። ኧረ ተው፣ ሰውን አረብሽ። ማህበረሰቡ እያዳመጠ ይቀጥል። ቢላሂ አለይኩም ሆነ ናቸው። ጀዛኩም ላሁ ኸይረን። አዎ ጠፍቻለሁ። መጥፋቴን አውቄ እኮ ነው ዛሬ ራሱ የመጣሁት ማለት ነው። ጠፍተሃል ይሉኛል። ልክ እንትን እኮ ነው ከእንቅልፍ ቀስቅሶ ወይ ቀሰቀስኩ አይደል እንደሚለው ሰው ማለት ነው። ጠፍተሃል፣ መጥፋቴን አውቄ ነው የመጣሁት። ከረጅም ጊዜ በኋላ ብዬ የጻፍኩትን መልሶ ጠፍቼ ነበር ለማለት ነው።